ሰላም ለእናንተ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት አላችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዙ ትርፍርፍ ይበልልኝ። ዛሬ በጣም አዝኛለሁ። እውነት ለመናገር በቪዲዮ መውጣትም አልቻልኩም። እኔም ራሱ ስላመመኝ የተሰማኝን ነገር እና ተሞክሮም ልነግራችሁ ስለፈለግኩኝ ነው የመጣሁት ማለት ነው። እንግዲህ ረያን የሚባል የሌላ ሀገር ዜጋ ከኢትዮጵያ ውጭ በጣም ያማል፣ በጣም ያማል። እውነት በጣም እኔ እንጃ በዓለም ነው በቃ ችግር ብዙ ችግሮች እየተፈራረቁብን የሚገኙት። በጣም በተለይ በህፃን ላይ ሲሆን ደግሞ ያማል። ምንም ባንወልድ እንኳን እውነት ሴት ሆናችሁ ወይም የሰው ልጅ ሆናችሁ የማይሰማው ሰው ይኖራል ብዬ አላስብም። በጣም ብዙ ቤቶች ገብቻ አየሁኝ። በቃ ሳለቅስ ነው ያረፈድኩት እስካሁን ራሱ እውነት በቃ በቪዲዮ ገብቼ ሰው ከምረብሽ እንደዚህ ቪዲዮን አምጥቼ ሀሳቤን ልግለጽ ብዬ ነው ማለት ነው። በጣም ተሰምቶኛል። እናት በቃ እውነት ስታሳድግ በመከራ ደግሞ እንደገና እንደዚህ የሞት መከራ መቀበል ማለት በጣም ያማል። እንዴት አድርጋ ምን ልትረሳውም አትችልም። እውነት ለመናገር በጣም ከባድ ነው፣ አስቸጋሪ ነው። አንዳንዴ ያው በህይወታችን ብዙ ፈተናዎች ብዙ ነገሮችን እናልፋለን። ግን የምናልፍበትን ትከሻ ስጠን ነው እግዚአብሔርን ልንል የሚገባውና እቺ እናታችን እንግዲህ እግዚአብሔር አምላክ መጽናናቱን ይስጥሽ። እውነት ለመቼም መቼም አይወጣም ከአይምሮሽ ልጅሽ። በቃ እኛ ለአንድ ሰሞን ሊሆን ይችላል፣ ከአንቺ አይምሮ ግን መቼም መቼም አይወጣምና እግዚአብሔር አምላክ ለእናት ለአባቱ መጽናናትን ይስጥልን፣ እሱንም ነፍሱን በአጸደ ገነት ያኑርልን ማለት ነው። እውነት በጣም ነው የሚያመው። መትረፉ በራሱ እኔ በቃ ድንቅ ነበር የሆነብኝ። እኛ ያው ኢትዮጵያውያኖች ላይ ብዙ የሚተላለፈው ቪዲዮ የነበረው እንትን ነው ምንድን ነው በጣም ተስፋፍቶ አልነበረም። አምስተኛ ቀኑ ላይ ነው እንግዲህ የወጣው ህይወቱም ያለፈው ማለት ነው። ግን እኔ ፈጣሪ በሚያውቀው ትናንትና ነው የሰማሁት። እሱም በሱምያ ቤት ነበር ለመጀመሪያ ሰዓት የሰማሁት ማለት ነው። ከዛ በመፈለግ ጀመርኩኝ። በአንዳንድ ቤቶች ወጣም የሚልም ሀሰት መረጃ የሚያወሩም አሉ። ሳይወጣ ገና በብዙ ውጣ ውረድ 5 ቀን ሙሉ ህይወቱ ኖራ በዚህ ሰዓት እንግዲህ ከወጣ በኋላ ህይወቱ ማለፉ በጣም ያሳዝናል። እውነት እኔ ግን በጣም ተስፋ አድርጌ ነበር። በቃ እስከዚህ ሰዓት ድረስ እግዚአብሔር ያቆየው ምክንያት ስላለው ነው እና ይድናል ብዬ አስቤ ነበረ። ግን ባለመዳኑ አዝኛለሁ። ግን ሆኖም ሳለ ያው እግዚአብሔር የጻፈልንን ነገር ነው መኖር የምንችለውና እስከዚህ ሰዓት ድረስ ነበር እንዲቆይ የፈቀደለት። እስከ እዛች አለችው ተጻፈችለት ሰዓት ድረስ ቆይቷል ማለት ነው። ይህ ህፃን ልጃችን እውነት ምንም የማያውቅ ገና ብዙ ነገር ማየትና ብዙ ነገር የሚያደርግ ልጅ ነበረ። እግዚአብሔር አምላክ ነፍሱን በድጋሚ ይማርልን ማለት ነው። ግን በዚህ አጋጣሚ በጣም ብዙ የታዘብኳቸው ነገሮች አሉ። ምን የራሳችሁ ሀገር እያረረባችሁ የሰው ቤት ሄዳችሁ ታማስላላችሁ፣ ለውጭ ዜጋ ሲሆን ትሮጣላችሁ የምትሉም commentator ኦችም ምናምን አይቻለሁኝ በየቤቱ ስዟዟር ማለት ነው። ይሄ ሰብአዊነት የጎደለው እውነት ለመናገር ማለት ነው። ምክንያቱም የማንም ዜጋ ይሁን እንዴት የሰው ልጅ ሆኖ የሰውን ጭንቀት መረዳት ያቅተዋል እንዴ? ይቺ እናት የሌላ ሀገር ዜጋ ብትሆን እናት አይደለችም እንዴ? እንደኛ እናት እኮ ነው የሚሰማት። ምንድን ነው ልዩነቱ? ለሀገራችንም ቢሆን መጮሃችን አይቀርም፣ ጩሁ እንስማማለን። ግን የእናንተን ትታችሁ ሌላ ሰው ጋር ሀበሻ ሲባል ምናምን እያላችሁ ሀበሻ ሆናችሁ የምትዘልፉ ሰዎች እባካችሁ ይሄ አላስፈላጊ ነገር ነው። ከሰው የሚጠበቅ ነገር አይደለም። በቃ ሰውኛ ባህሪያችን አይደለም። ሰው በራሱ ሰው የተባለው ከሌሎች ፍጥረቶች ተለይቶ የተፈጠረበት ምክንያት ማሰብ በመቻሉ ነው። ስለዚህ ማሰብ መቻል ይኖርብናል ማለት ነው። አንድ ይህንን ነው። ሌላው ደግሞ ያው የውጭው በጣም ስለተስፋፋና ይሄ ልጅ ገኖ ስለወጣ እንጂ እኔ በቅርቡም እዚህ የማውቀው ታሪክ አለ ማለት ነው እና ትማሩበታላችሁ ብዬ ስላሰብኩ ነው ይሄን የምነግራችሁ። በቅርቡ ነው ሴትየዋ አደራ ተብላ ልጅ ትተውባት ይሄዳሉ ማለት ነው። ግቢ ውስጥ ያው እሷን ጠባቂ እንድትሆን ማለት ነው። እና ይቺ ሰው የሶስት ልጆች እናት ናት። የማወራችሁ ኢትዮጵያ ውስጥ ያለ ታሪክ አሁን በቅርብ የተደረገ ማለት ነው።
ሶስት ልጆች እናት ናት፣ ጠብቂ ተብላ አደራ የተባለችው ማለት ነው። ያ አደራ የተባለው ልጅ ደግሞ ለእናት ለአባቱ አንድ ልጅ ነው ማለት ነው። ከዛ በኋላ ግን በተለያየ አጋጣሚ ታውቃላችሁ ጉድጓድ ተቆፍሮ አንዳንዴ ችላ በማለት ዝም የሚባልበት አጋጣሚ አለና ግቢ ውስጥ ተቆፍሮ የተቀመጠ ጉድጓድ ነበረ ማለት ነው። ከዛ እናት አባት የዛ የህፃን ልጅ የሉም፣ ለዛች ሴት አደራ ብለዋት ሄደዋል። እሷ ድንገት ቤት ውስጥ ሆና ልጁ ሄዶ እዛ ጉድጓድ ውስጥ ገብቶ ህይወቱ ያልፋል ማለት ነው። ታሪክ ምናምን እንዳይመስላችሁ እውነተኛ ነገር ነው። አሁን በቅርብ በዚህ በወራቱ በዚህ በአለ በጨረስነው ወር ላይ ነው የተፈጸመው ይሄ ማለት ነው። እና ከዛ በኋላ ግን ከውጪ አባት ድንገት ሲመጣ ልጅን ጉድጓድ ውስጥ ያየዋል። አውጥቶ ሲያዩ ህይወቱ ማለፉን ሲያይ ቀጥታ ገብቶ ጥይት መዞ ያችን ምስኪን ሶስት ልጆቿን ያላሳደገችን እናት ነው እዛው የገደላት ማለት ነው። በምን አበሷ እሷስ በምን መከራዋ። ስለዚህ በዚህ አጋጣሚ በኢትዮጵያ ምድር ላይ ያላችሁም ወይም በየትኛውም ዓለም ላይ ይህ ቪዲዮ የሚደርሳችሁ በሙሉ ለሁሉም ሰው አስጠንቅቁ። በተለያየ አጋጣሚ የተለያዩ ጉድጓዶች ይቆፈራሉ እና ያ ጉድጓድ ብዙ ህይወቶችን ያሳልፋል። ትልቅ ሰውም ሳይቀር እኔ የሞተ ፈረስ ያለው አይቻለሁ ከዚህ በፊት። ፈረስ እንስሳ ነው። እሱስ ቢሆን በምን ስቃዩ እንዴት ያውጡት? በቃ ጮኬ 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 እኔ ታፍኖ ባዛባው ማለት ነው መውጣት አቅቶት ያዛባ ጉድጓድ ነበረና መውጣት አቅቶት ተሰቃይቶ ሞተና አንድ እንስሳስ ቢሆን ለምን ያላግባብ ይጠፋል? ስለዚህ የሰው ልጅ ደግሞ በጣም ከባድ ነው እና ይህ ጉድጓድ እንዴት እንደተቆፈረ በምን ተአምር እንደሆነ እኛ የምናውቀው ነገር የለም እና ወደፊትም እርምጃ ሊወሰድ ይገባል በዚህ ጉድጓድ ላይ። በቃ ይሄ ልጅ ብቻ አይደለም፣ በዚህ ልጅ ላይ ብቻ አያቆምም። እውነቴን ነው የምላችሁ፣ መፍትሄ ካልተሰጠው ይሄ ጉድጓድ ሰው ነው የሚጨርሰው ማለት ነው። እና በዛ ሀገር ላይ ላሉት በምችሉት ቋንቋ በተለይ ትላልቅ ሚዲያ ያላችሁ ተደራሽ አድርጉልን፣ በቃ አስተምሩልን። ስለዚህ እባካችሁን ከእንደዚህ አይነት አደጋ ራሳችንን እንጠብቅ። እንግዲህ ያው ድንገት በሚመጡ ነገሮች ብዙ ሰው ህይወት ይጎዳል ማለት በጣም በቃ እውነት እኔ እንጃ የተሰማኝን ዛሬ እንዴትም ብዬ መናገር አልችልም። በጣም ከአቅሜ በላይም ስለሆነብኝ ነው። የተሰማኝን ነገር ወጥቼ ማውራት አለብኝ ለቤተሰቦቼ የሚል ነገር ነው እና እንደው ፈጣሪ ሆይ በቃ እንደው ለዚች እናት እንደው መጽናኛዋን ስጣት ነው የምለው። እኔ ሌላ ምንም ቃላት የለኝም። ሰው ማጽናናት የምችል ሰው አይደለሁም። ግን በቃ ከዚህ ቪዲዮ ተማሩበት፣ ስሙት፣ እውነት እስከ መጨረሻው ስሙትና ትማሩበት አላችሁ። ፈጣሪ በቃ ይበለን እውነት። እንግዲህ ደግሞ ሌላው ፍትህ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን ህጻናት እባካችሁን አሁንም ወገኖቻችን እየሞቱ እያበዱ እየታመሙ ይገኛሉ። እባካችሁን ተስፋ አግኝተን እንደገና ተስፋው ምንም ለውጥ እንደሌለው አይተናል። እባካችሁ ይህንን ለሚመለከተው አካል አድርሱልን። ስለ ፈጣሪ ብላችሁ እህት ወንድሞቻችንን ህጻናትን ታደጉልን። እንግዲህ ሀሳቤን ባጭር ለመግለጽ ሞክሬያለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብቱ። እወዳችኋለሁ። ከወደዳችሁት like፣ share፣ subscribe አድርጉ። ይህም ቪዲዮም ለሌሎች እንዲደርስ ያስተምራል ብላችሁ ካሰባችሁ አድርሱልኝ። አመሰግናለሁ። መልካም ጊዜ።